በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። እጅግ የተወደዳችሁ የተባረካችሁ እግዚአብሔር በጸጋው በምሕረቱ ብልጥግና በሕይወት ያቆመን ያቆማችሁ በቸርነቱ በመስቀሉ ሥራ ወደ ዘላለም ምሕረትና ወደ ይቅርታ ወደ ዓመተ ምሕረት የተመለሳችሁ ሰላም ለእናንተ ይሁን። እንደምንቆያችሁ ቸሩ አምላክ ስሙ ብሩክ ይሁን። ቤተሰቦቼ ይህንን የትምህርት ቻናል ቤተሰብ ለመሆን ከወደዳችሁ subscribe የሚለውንና ደወሉን መጫን ይበቃችኋል። ያላችሁንም ጥያቄና አስተያየት ማኖር ትችላላችሁ። ጸጋው በእናንተና በቤታችሁ ላይ ይሁን። እንግዲህ እግዚአብሔር ጋብቻን ሲመሰርት የጋብቻን ሐሳብ ሲናገር ጌታችን ኢየሱስ ክርስቶስ ማቴዎስ 19 ላይ እንዳስተማረን ስለ ጋብቻ ሐሳብና ሁኔታ ሲያስረዳ ሰው እናት አባቱን ይተዋል፣ ከሚስቱ ጋር ይጣበቃል በማለት ሁለቱም አንድ ሥጋ ይሆናሉ በማለት ይህንን ድንቅ የሆነ ምስጢር አስቀድሞ እግዚአብሔር በኋላም ልጁ ክርስቶስ የእግዚአብሔር ቃል ሥጋ ሆኖ ክርስቶስ ይህንን ቃል ጠቅሶ የሰው ልጅ ጋብቻ በእግዚአብሔር ሐሳብ እንዲመሰረት ያስተምራል። በዚህ ውስጥ አሁን ትልቁ እና ዛሬ እንድንማረው የፈለግኩት መተው ምንድን ነው ነው። በጋብቻ ውስጥ አንድ ሰው ጋብቻ ሊፈጽም ወይም አንድ ሴት ልታገባ ስታስብ የሚተዉት ምንድን ነው፣ ምን ነው የሚተዉት የሚለውን ነው። አሁን እንደተገለጸው ሰው እናት አባቱን ይተዋል። እናት አባቱን ማለት በእናት አባቱ ትእዛዝና ፈቃድ መኖርን ያቆማል ማለት ነው። እናት አባት እስከ 18 ዓመት ድረስ የቤተሰብ መሪ ሆነው የምታደርጉትን ሁሉ የምትገቡ የምትወጡበትን የተቆጣጠሩ ሲያዙ በፈቃዳቸው ሲያሳድሩን ኖረዋል። ማግባት ልጅ ስትጀምር ግን 18 ዓመት የሞላው ሰው አቅመ አዳም ወይም አቅመ ሔዋን ላይ ደርሰዋልና የራሳቸውና የእግዚአብሔርን ፈቃድ እያገናዘቡ የሚኖሩበት ሕይወት ላይ ገብተዋል። ስለዚህ አንቺ እናትሽ የምትልሽን ወይም አባትሽ የሚልሽን የምትሰሚበት በዚህ ጉዳይ ታቆሚና በራስሽና በአምላክሽ ፈቃድ የምታድሪበት ወይም በአምላክ ፈቃድ የምታድርበትን እድል ሰጠ ማለት ነው እግዚአብሔር። ስለዚህ ሰው እናት አባቱን ይተዋል ሲል ፈቃዳቸውን ሐሳባቸውን በእነሱ ብቻ መመራት ታቆምና የራስህን ደግሞም የእግዚአብሔርን ሐሳብ የምታዳምጥበት እድል ይኖርሃል ማለት ነው። ስታገባ ይሄንን ነው የምታስበው። ሰው ራሱን በደንብ ማማከር አለበት ሲያገባ። እኔ ባሌን እችላለሁ ወይ፣ ሚስቴን እችላለሁ ወይ፣ ላገባት ብወስን ትከሻዬ ይሸከማታል ወይ፣ ለእሷስ ዋጋ መክፈል እችላለሁ ወይ ማለትን ማየት ይፈልጋል። ሰው እናት አባትን ይተዋል ሲባል የእናት አባት ሐሳብ ልጅቷን ካልተቀበለ ተነስቶ የሚጥላት፣ እናት አባት ኑሩ ሲል የሚያኖራት፣ እናት አባት ውለዱ ሲል የሚወልድ፣ እናት አባት ቤት ስሩ ሲሉ የሚሰራ፣ እናት አባት ገንዘብ ያዝ ሲባል በስሙና በእነሱ ስም ገንዘብ የሚሰበስብ፣ ሚስቱን ignore የሚያደርግ ባል መሆን ያቆማል ማለት ነው። እንዲህ አይነት ኑሮ የለም በጋብቻ። ስለዚህ ሰው እናት አባቱን ይተዋል ሲባል ከእናት አባቱ ፍቃድ በተለይ ትዳርን በተመለከተ ሙሉ ለሙሉ የእነሱን ፍቃድ እና ሐሳብ ከመስማት ያቆሞ እግዚአብሔርና የራሱን ሐሳብ ውሳኔ ይወስናል ማለት ነው። አሁን ብዙ ሰዎች ይህን ትምህርት መቀበል ይከብዳቸዋል። እናታቸው ሕይወታቸው፣ ዓለማቸው፣ ዘላለማቸው፣ እግዚአብሔራቸው የሆኑባቸው፣ አባታቸው ወይ ወንድሞቻቸው እህቶቻቸው እንደዚያ የሆኑባቸው ከኑሯቸው ይልቅ ከመልካም ኑሯቸው ይልቅ የቤተሰቦቻቸውን ሐሳብ እያዳመጡ የሚያብዱ ብዙ ትዳር የያዙና ሊይዙ ያሰቡም አሉ። ሚንገላቱ አንድ ሰው ማቀዋል እና ሁሌ እናቱን እያማከረ ስንት ጊዜ ቆየ መሰላችሁ ሚስት ለማግባት። አልወደድኳትም፣ አፍንጫው አያምርም፣ አይኗ አያምርም ሲሉ ሴትየዋ እንደዚህ አይነት ነገር ያቆማል። አንድ ሰው የጋብቻ ሚስጥር ሲገባው እናት የራሷን ባል አግብታለች፣ አባት የራሱን ሚስት አግብቷል። አሁን ደግሞ ልጁ ወይም ልጅቷ የራሷን ነው የምትወስነው እግዚአብሔር ጋር። ስለዚህ በትዳር ጉዳይ ላይ አላስፈላጊ የሆነ ምንድነው የትዳርን ክብርና ምንድነው ቁልፉን ለቤተሰብ መስጠትን ያቆማል ነው አንደኛው ነገር ይሄ ነው። ሁለተኛ መተው ምንድነው የለመድናቸው ነገሮች አሉ ከኋላ። ለምሳሌ ቤተሰቦቻችን ውስጥ ስንኖር ያደግንበት ስርዓት አለ። ያ ስርዓት ትዳራችን ውስጥ ላይመጣ ይችላል። አጠቃላይ እኛ የምንመገብበት አመጋገብ፣ የምንደሰትበት የደስታ አገላለጽ ሁሉ ከአዲሱ ቤት ጋር ላይሆን ይችላል። ስለዚህ አዲሱን ቤት አዲሱን ኑሮ ቶሎ ለመቀበል ራስን ማዛግ፣ የድሮውን መተው፣ እናቴ የምታደርገውን አርጊ፣ እናቴ የምታደርገውን አይነት የጥለት ቀሚስ አሰፊ፣ አባቴ የሚያደርገውን አይነት ጃኬት ግዛ የምትል ከሆነ አይሆንም። መተው ያስፈልጋል። ኋላውን አዲሱን ኑሮ መቀበል ያስፈልጋል። የእናቴን አይነት ወጥ ስሪ፣ የእናቴን የአባቴን አይነት በግ ግዛ ማለት ይቆማል ማለት ነው። ያደግንበትን ነገር ከተማ ገብቶ ልክ እንደ ድሮ እንደ ገጠር ማሰሮ ይሄ ምንድነው ገንቦ አስቀምጦ ጠላ የቀዳ ከዛ መጠጣት የሚፈልግ አባወራ አይሆንም። እዚህ ሀገር ጠላ የሚጠምቅም የለም፣ ገንቦም የሚያስቀምጥ የለም። ሲጀመርም የከተማ ልጆች ገንቦን አያውቁም። አሁን እንደዚህ አይነት የድሮን ባህል የድሮን ያደገበትን ነገር ሳይተው ሙጭጭ ብሎ ከአዲሷ ከዘመናዊቷ ሚስቱ ጋር የሚጨቃጨቅ በጣም ብዙ ወንድ አለ። እኔ እንዳሰብኩት እንዳደግኩበት ሁኜ የሚል ዓለሙ ሌላ፣ ስርዓቱ ሌላ፣ ባህሉ ሌላ፣ ብዙ አይነት ነው። እና ያንን ሁሉ ነገር ከተማ ውስጥ ያደገች ሴት ተሸክማ እሱን ማግባባት ሊከብዳት ይችላል። እና እናት አባቱን ይተዋል። መተው ማለት አንደኛው ይሄኛው ነው። ያሳደገውን ባህሉን ያደገበትን ነገር በመጠኑ ከአሁን ካለው አዲሱ ዓለም ጋር ከአዲሱ ቤተሰቡ ጋር ቶሎ ራሱን ማላመድ መቻል ነው። ሌላ መጥፎ ልምምዶች አሉት። አንድ ሰው ከማግባቱ በፊት መጥፎ ልምምዶች፣ ለምሳሌ ጥገኛ የሆነ ሰው አለ። እናቱ ካልሰራችለት፣ አባቱ ካልሰራለት የማይሆንለት፣ እህቶቹ ወንድሞቹ እነሱን ካላከ ምንም ስራ የማይሆንለት፣ ከመጣ በኋላ ሚስቱን መላክ ሊፈልግ ይችላል። የሚስቱን እህቶቹ እንደሚላኩት ካልተላኩት ይቀየማል። ግን ሌላ ነው፣ ይሄ ሌላ ዓለም ነው፣ ይሄኛው ዓለም። ያንን ልማድ ይተዋል። ራሱን ያነቃል። ራሱ መስራት የሚገባውን ይሰራል። ማንን መላክ እንዳለበት ያውቃል። በአጠቃላይ የራሱ አዲሱን የህይወት ስርዓት ይገነባል። ቤት ሲወጣ ጎጆ ሲሰራ አዲስ ስርዓትም ጭምር አብሮ ይገነባል። ያ ስርዓት የማይሰለች አድርጎ መስራት እንጂ የድሮ ልምምዱን ይዞ መምጣት፣ ጥገኛ መሆን፣ ሁሌ ሚስት ካልሰራችው ወይ ሚስት ቤተሰብ ካልሰራው የማይሆን የሚመስለው ስንፍና ያለበት፣ ዳተኝነት ያለበት፣ ሴሰኝነት ያለበት፣ መጠጣት፣ መስከር፣ ይሄ የድሮ ልማዶችን ተሸክሞ መጥቶ ቤቱን የሚያስጨንቅ ሰው መኖር የለበትም ነው። ሰው እናት አባቱን ይተዋል ሲል ከሚስቱ ጋርም ይተባበራል። በሚስቱ መልካምነት፣ ጥሩነት ህይወቱን በአዲስ መንገድ ይመራል ማለት ነው። ሌላው ምንድነው? ቀደም ያለውን ነገር የሚተወው ምናልባት የማይጠቅሙትን ሰዎች ይተዋል። በዙሪያው የማይጠቅሙ እንደ እናት የሆነች ጓደኛ ያለችው ይሆናል። ለምሳሌ ግን ሚስት አገባ፣ ያችን እንደ እናት የሆነች ጓደኛ በሚስቱ ላይ መሰልጠን ከፈለገች ያችን ሴት መተው አለበት። እህትም ብትሆን ጓደኛም ብትሆን ትዳራቸው የሚረበሽ ከሆነ በእሷ ምክንያት ሚስቱን መርጦ እሷን መተው አለበት። ሰው እናቱን ከተወ እሷን መተው አያቅተው። ወይም እንደው ባሏን ጓደኞቹን አስቸጋሪ ጓደኞቹን በመትቶ ሚስቱን ማስደሰት፣ እንዲሁ ወይ ደግሞ አስቸጋሪ ጓደኞቿን ትታ ባሏን ማስደሰት ማለት ነው። የሚረብሻት ህይወቷን እንዳትመራ የሚያደርጋትን አይነት ባህሪ ያላቸውን በዙሪያ ያሉትን ጓደኞቿን መተው ነው። ለምን ባል በመተው ነው የሚገነባው። ትዳርና ቤት በመተው ነው የሚገነባው። ባሉበት ሙጭጭ ማለት አይደለም። ሌላ የመጨረሻው ሀሳብ ምንድን ነው? መተው ማለት ትዳር ያው ማንነትን ነው የሚሰራው አይደል? መጋባት የእድሜ ልክ ሂደት ነው። በየቀኑ ነው የምንጋባው። ለመጋባት ready መሆን፣ አግብቶ ወንደላጤ አግብታው ሴት ላጤ ሆኖ መቀጠል የሚፈልግ የወንደላጤነት መንፈሱን መተው የማይፈልግ አለ። ፈጽሞ ማሰብ የማይፈልግ ስለ ልጆች፣ ስለ ምናምን፣ ስለ አስቤዛ፣ ስለ ቤተሰብ ጉዳይ ሳያስብ የሚኖር ይሰራል፣ ደሞዙን ይጠጣበታል፣ ይኖራል። በቃ እሷ ሚስት ብቻ ትቸገራለች ቤት ውስጥ። ልዩነቱ ምንድነው? አንድ ሴትዮ ቤት ውስጥ አለች እንጂ ላጤ ነው፣ እንደ ላጤ ነው የሚኖረው። ሴት ላጤ ሲሆን አንድ ወንድ የፈለገውን ያገኛል፣ ደሞዝ ይጠጣል፣ ወይ ይበላል፣ ይተኛል፣ ይነሳል፣ ይኖራል። ይህንን መተው ያስፈልጋል። ሴት ላጤነትም እንደዚሁ እንደ ባለትዳር መግባት ያለባት ቤቷ ውስጥ ገብታ ማየት ያለባትን ቤቷን አይታ የጎደለውን ሞልታ ልጆቿን አሳድጋ መኖር ነው እንጂ ሁልጊዜ ሴት ላጤ ሆና ባለትዳር እንደ አውሮፓ ጋብቻ ማለት ነው። እና ላጤነትን ሳይተዉ ማግባት አይሆንም። ሁለቱንም ወዶ አይሆንም። ጎንበስ ማለት ይፈልጋል፣ መስራት ይፈልጋል፣ ማገዝ ይፈልጋል። ልጆችን ትውልድን መኮትኮት፣ ቤትን መጥረግ፣ ችግርን መፍታት፣ እርስ በርስ ዝቅ መባባል፣ መታረቅ፣ መዋደድ፣ መከባበር፣ ዋጋ መከፋፈል ይፈልጋል ኑሮ። እና ይሄንን ሳይተዉ እንደው ዝም ብሎ መኖር የሚወዱ ሰዎች አሉ። ይሄንን መተውም ጭምር ነው መተው የሚባለው። እንግዲህ ይበቃናል። ብዙ ነገር እንደተማርንበት ተስፋ አለኝ። ጸጋው፣ ቸርነቱ፣ ምሕረቱ እናንተና ቤታችሁን ይጎብኝ፣ ኑሯችሁን ይጎብኝ፣ ሀሳባችሁን ይሙላ፣ ትዳራችሁን ይባርክ፣ ፍቅራችሁን ይባርክ። የእግዚአብሔር ቸርነት የእናታችን የእመቤታችን በረከት በሁላችን ላይ ይሁን። ቄስ አሸናፊ ገብረ ማርያም ነኝ። ያው ትምህርቱን ቤተሰብ ለመሆን subscribe ማድረግ፣ ደወል ምልክቱን መጫን እንዳትረሱ። ቸርነቱ ምሕረቱ፣ ፍቅሩ፣ ይቅርታው በእናንተና በልጆቻችሁ ላይ ይሁን። ሰላም።